በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በታላቋ ሰማዕት በቅድስት አርሴማ ስም አንደበት እሷን አድርጌ ጀምራለሁ። በመላው ዓለም የምትኖሩ የመድኃኔ ዓለም ኢየሱስ ክርስቶስ ልጆች በመድኃኔ ዓለም ስም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት አደረሰን አደረሳችሁ? አሜን። አምላኬ አምላካችሁ ልዑል እግዚአብሔር ዛሬም ዘወትርም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ የምንማማረው እድላችን የወሰዱ ሰዎች ባህሪያት በሚል ይሆናል። እድላችን የወሰዱ ሰዎች ሶስቱ መሰረታዊ የሆኑ ባህሪያቶቻቸውን እናያለን። እግዚአብሔር መንፈስ ቅዱስ ለእኔ አንደበት ይሁነኝ፣ የክፉ መናፍስትን ጥበብና አሰራር ይግለጽልኝ። ለእናንተ ደግሞ ወደ ተግባር ለውጣችሁ ጠላታችሁን ከሕይወታችሁ አውጥታችሁ በእግዚአብሔር ኃይልና በእግዚአብሔር ሰማያዊ ስጦታው ተባርካችሁ ክፉን ኃይል በአጠቃላይ የምትጥሉበትን ምስጢርና የምታሸንፉበትን ኃይል አግኝታችሁ እናንተን ለርስቱ እኔንም ለርስቱ ያበቃን ዘንድ መድኃኔ ዓለም ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ብዙ ጊዜ ተማምረናል። ዛሬ አጠር አድርገን ባህሪያቶቹን 1 2 3 ብለን ሶስቱን ነው የምንመለከተው። እድል ማለት ምን እንደሆነ፣ እንዴት እንደሚወሰድ፣ በምን አይነት ጥበብ ከኛ እንደሚነጠቅ፣ እንዴት እንደሚመለስ፣ እነዚህን በሙሉ በመንፈሳዊ የትምህርትና የመማማር ሁኔታዎቻችን ውስጥ ተምረናል። ብዙ ነገር ሂደናል፣ ተጉዘናል። እንግዲህ እድል ከጸጋና ከአእምሮ፣ ከሰማያዊ ስጦታና ከመክሊት፣ ከእውቀትና ከፍጥነት ጋር የተያያዘ ትርጓሜ እንዳለው በጎና መልካም የሆነ ስጦታም እንደሆነ ተምረናል። ይህን እድልን ሲወስዱብህ መክሊትህን፣ ጸጋህን፣ ህልውናህን፣ ኑሮህን፣ ህይወትህን በአጠቃላይ እንደወሰዱብህና ተንቀሳቃሽ ግዙፍ አካል ብቻ እንደሚያደርጉህም አውቀናል። ግን ምን አይነት ባህሪያቶች አሏቸው እነዚህን እድላችን የሚወስዱ ሰዎች እና ማወቁስ ምንድን ነው ጥቅሙ ካል፣ ጥቅሙ አንደኛ እንድንጠነቀቃቸው፣ ልባችንን አሳልፈን እንዳንሰጣቸው፣ በየጊዜው ስለሚያጠኑን መረጃ ከኛ ስለሚወስዱ የሚፈልጉትን መረጃ ከኛ እንዳያገኙ፣ ከዛም በላይ ደግሞ ለጥንቃቄ መቃወሚያ እና በመንፈሳዊ መከላከያ መንገዶች እንድንከላከል ነው። በጸሎትም በስግደትም በቅዱስ ቁርባንም በአምልኮትም ስማቸውን እየጠራን በክርስትና ስማቸው ጸሎት እያደረግን የእነሱን የእኛን እድል የሚጠቀሙበትን ኃይልና አቅም እንዲቀንስ እድላችን እንዲመለስ እንድንማጸን ነው የማወቁ ጥቅም። እና ሶስቱ ባህሪያት፣ የመጀመሪያው ባህሪ ያንተን ማንነት የወሰዱት ሰው ላይ ታያለህ። ያንተን ማንነት ማለት በሰው ዘንድ ያለ ተቀባይነት፣ ፍቅር፣ የአእምሮ ፍጥነት፣ ጸጋ፣ ስጦታህን፣ መክሊትህን፣ ቀድሞ የነበረን ህይወትህን በአጠቃላይ ከነ አለባበስህ፣ ከነ አነጋገርህ፣ ከነ አካሄድህ ጨምሮ የወሰዱት ሰው ላይ ታየዋለህ። እነዚህ ሰዎች ደግሞ በአካባቢ ነው ያሉት፣ የሚያውቁ፣ የሚረዱ፣ የሚያጠኑ፣ አብረው የሚውሉ፣ የሚበሉ፣ የሚጠጡ፣ የሚጫወቱ፣ ጓደኛም ይሆናል፣ ቤተሰብም፣ ወንድምም፣ እህትም፣ የቅርብ ሰውም እንደዚህ ስለሚሆን የሚያውቅ ሰው ነው ጠላትህ በመሰረቱና ከወሰዱብህ ይሄን ነገር እነሱ ላይ ታያለህ። ያንተን ማንነት፣ ያንተን ጸጋ፣ ያንተን ፍላጎት፣ ያንተን የውስጥ ተነሳሽነት፣ የውስጥ ህይወትህን የምትመራበት አቅጣጫ በአጠቃላይ እነሱ ላይ ታየዋለህ። አይምሮህም፣ ፍጥነትህም፣ እርጋታህም፣ አለባበስህም፣ አነጋገርህም፣ ያኗኗር ዘዴህም ሁሉንም እነሱ ላይ ታያለህ። ይሄ እድልን የወሰዱ ሰዎች ላይ ነው። ይሄ አንደኛ ባህሪያቸው ነው። ያንተን ማንነት መውሰድ፣ ያንተን ማንነት በእነሱ ውስጥ ማየት፣ ያንተን ማንነትና ባህሪ በእነሱ ውስጥ መለካት፣ ያንተን ሰብአዊ የሆነ የእግዚአብሔር ስጦታን በእነሱ ህልውና ላይ ተንጸባርቆ ማየት፣ አንተ የምትፈልገውን እና በጊዜ ሂደት የገነባኸውን ህልውናህን እነሱ ላይ ተንጸባርቆ እነሱ ላይ ጎልቶ እነሱ ላይ እየታየ በሰው ዘንድ እየታወቀ ሲመጣ ያው ያንተን ባህሪ ወስደው ያንተን ማንነት እድልን ወስደዋል ማለት ነው። ሁለተኛው ነጥብ አንተ የምትፈልገውን አይነት ህይወት እነሱ ይኖሩታል። ገና በታናሽነታችን ልጅ እያለን ምንድነው መሆን የምትፈልገው ስንል በልባችንም በአእምሯችንም ይሄን ነው እያልን ያደግነውን ማንነት ከፍ ስንል ሰው ስንሆን በግል ማሰብና መንቀሳቀስም ስንጀምር የምናቅዳቸው እቅዶች አሉ። ይሄን ይሄን አይነት ኑሮ እኖራለሁ፣ እንደዚህ እንደዚህ አይነት ንብረት፣ እንደዚህ እንደዚህ አይነት ቦታ፣ እንደዚህ እንደዚህ አይነት የአኗኗር ዘይቤና የስራ ጉዞ መስክ እንደዚህ ይኖረኛል እያልክ ታቅዳለህ። ይሄ ገና ነፍስ ካወቅ በወጣትነት እድሜ የምታቅደውና የምታስበው ነው። ይህን የምታቅደውና የምታስበውን ህይወትና ኑሮ እድልህን የወሰዱ ሰዎች እነሱ ሲኖሩ ታያለህ። አንተ ድሮ ስራ ጥሩ ስራ እንዲኖርህ የምታስብ ከሆነ ያን የስራ መስክ እነሱ ላይ ታየዋለህ። ጥሩ የሆነ ትዳርና ልጆች የምታስብ ከሆነ ያን ትዳሩና በልጆች የመባረክን ጎዳና እነሱ ላይ ታየዋለህ። አሁንም ከፍ ያሉ ሀገራት የበለጸጉ በኢኮኖሚውም በምንም ያደጉ ሀገራት ሄደህ ኑሮን አሸንፈህ የአካባቢው ያሉትን ዘር ማንዘርህን ወገና ወገኖችን እረዳለሁ፣ አግዛለሁ፣ ከድህነትም ከመናፍስት እስራትም ከምንም አወጣለሁ ብለህ የምታስብ ከሆነ ያው መናፍስት እስራት የሚለውን ታወጣውና የድህነቱን እነሱ ሲያረጉ ታያለህ። ስለዚህ አንተ የምትፈልገውን አይነት ህይወት እነሱ ይኖሩታል። ዶክተር መሆን ከፈለግ እድልን ከወሰዱ ዶክተሩ ነው ታያለህ። ጋዜጠኛ መሆን የምትፈልግ ከሆነ እሱንም ወስደውት ሁነው ታገኛለህ። ውጭ ሀገር ወጥተህ ሰርተህ ነግደህ እንዲያልፍልህ ከበርቴ መሆን የምትፈልግ ከሆነ እሱም እነሱ ሆነው ታገኛለህ። ባለስልጣን ከፍታ ላይ ወንበር ላይ ገዢ እንደዛ የመሆን ፍላጎት ከነበር አሁን እነሱ ይህንን እድልን ከወሰዱ ሆነው ታገኛለህ። አንተ የተራቆተና በቁም የሚንቀሳቀስ ግዙፍ የሆነ አካል ብቻ ሆነህ ትቀራለህ ማለት ነው። እግዚአብሔር ማስተዋሉን ያድለን። ይሄ ነው እድል መውሰድ የምታውቁበት ሁለተኛ ነጥብ። ያንተን ፍላጎት ያንተን እቅድ ውስጣዊ የሆነ የልብህን መሻት እና የእቅድ ፕሮግራሞችን በአጠቃላይ የሌላ ሰው ፕሮግራም እና የመኖርና የህይወት ዘይቤያቸውና ዘዴያቸው ሆኖ ስታየው ይሄን ጊዜ እድልህን ወስደውታል ማለት ነው። ከዛ ሶስተኛ ነጥብ ደግሞ እነዚህ ሰዎች አንተን ያጠኑሃል። ሌላ የሚታወቅበት ባህሪ ይሄ ነው። ሁልጊዜ ያጠኑሃል። ጥናታቸው ስውርና ግልጽ በሆነ አካሄድ ነው። በሰውም ያጠኑሃል፣ በራሳቸውም ወዳጅ መስለው አብረው እየበሉ አካባቢህ እየተመላለሱ ለበዓልም አንተን እየጋበዙ ቤታቸው ቤትህም እየመጡ አንተ ቅርብ ናቸውና ዘመዶቼ ናቸው በምትላቸው ሰዎች እየተግባቡ ጥርሳቸውን እያሳዩ ፈገግ እያሉ ሚስጥር የሚያወሩ መስለው ውስጣዊ የሆነ ማንነታቸውን ደብቀው ላይ ላይ እያሳዩ የምትወደውን ነገር ሁሉ እየተከተሉ የምትፈልገውን ነገር አብረውህ እያደረጉ ውስጣዊ የሆነ የልብህን መሻት የልብ ሰው መስለው ያጠነዋል፣ ያውቀዋል። መግቢያ መውጫህን፣ ፍላጎትህን፣ እቅድህን ከዛ ያን ይነጥቃሉ። በመንፈሳዊ ሕይወት በርታ ስትል ደግሞ ሌላ የሚያደክም ኃይል ይልካሉ። ጸሎትና አምልኮ ስታበዛ ይሄን እያጠኑ ተጨማሪ ሰራዊት ይልኩብሃል። ለምን? ምስጢራቸው ሊጋለጥ ነዋ። ህይወታቸው ሊበላሽ ነዋ። ማንነታቸውን አንተ ላይ ስለገነቡ ይሄ ሊጠፋባቸው ስለሆነ በየጊዜው ያድሳሉ። ገንዘብ እየከፈሉ እነዚህ በክፉ ኃይል በኩልና የክፉ ኃይል ሰዎችን ጋር እየሄዱ እያደሱ ግብር እያቀረቡ ለሰይጣኑ ነፍሳቸውን ሰጥተው በምድር ላይ በስጋ ከበርቴ መሆን ፈልገው እንደዚህ ዝም ብለው በቃ ዝም ብለው ነው እኮ በቃ ዝም ብሎ የኛ ሰው ዝም ብሎ ነው። ዝም ብሎ ከሆነ ጊዜያቶች አልፈዋል። ዝም ብሎ የስጋ ኑሮ መረጠ፣ ነፍስን ተወው፣ እግዚአብሔርን ተወው፣ የቅድስናውን መንገድ ተወው። በስጋ መክበርን ለመደ፣ በስጋ መክበርን ፈለገ። ከዛ ያለ ብህላት ማደግ አይቻልም የሚል አባባል አለ። እሱን ተከትሎ ከክፉ መናፍስት ጋር ደባልነትና ቁርኝነትን ያዘ። በየጫካው በየዋሻው ቅጠል ፍለጋ ጠንቋይ ፍለጋ፣ ደብተራ ፍለጋ እያሰሰ የሚኖረው ወጣትና ምዕመን ብዙ ነው። ፍለጋ ነው፣ በቃ በፍለጋ ነው። ሰው የእግዚአብሔርን ኃይል እግዚአብሔርን ይፈልጋል። እነዚህ ቅጠል ይፈልጋሉ፣ ዛፍ ይፈልጋሉ፣ ደብተራ ይፈልጋሉ፣ ጠንቋይ ይፈልጋሉ፣ ቃልቻ ይፈልጋሉ። ኑሮ በቃልቻ አይሞላ፣ በደብተራ አይሆን፣ ኑሮ በጠንቋይ አይስተካከል። የበለጠ ከእግዚአብሔር ጋር ያርቃል፣ እግዚአብሔርን ያሳጣል፣ እግዚአብሔርን ከሕይወት ያወጣዋል። የቅዱሳን ጥበቃ ይለያል፣ ጠባቂ መልአክህ ይቀስፍሃል። ይህ ሁሉ ነገር ስላለ እድል የሚባለውን ነገር ከሰው ላይ መንጠቅን ትልቅ ኃጢአት ነው። ነፍስህን ነው የሚያሳጣውና በእንደዚህ አይነት ነገር ገብታችሁ ያላችሁ ሰዎች ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ ምሕረት ጠይቁ፣ እርግፍ አድርጋችሁ ተው፣ እግዚአብሔር የሰጠኝ ይበቃኛል በሉ። የተወሰደባችሁ ሰዎች ደግሞ የበለጠ እድል እንዴት እንደሚመለስ ስላስተማርኩኝ እሱን እያያችሁ አብዝታችሁ ታገሉ። እግዚአብሔር ይርዳችሁ፣ ክፉን ኃይል ያረቅላችሁ። አሜን። ወስብሐት ለእግዚአብሔር። ይቆይ።